የውቤው ልሳን ወጎች። እንደምን ሰነበታችሁ ወገኖቼ። በማይሆነውና በሌለው መኩራት የሚል ርዕስ ለዛሬው ወጌ ልሰጠው ፈለግኩኝና በሌለ ነገር ይኮራል እንዴ ብዬ ከራሴ ጋር ሙግት ገጠምኩ። ድምፅ ድምፅ የሚሆነው ሲሰማ ብቻ ነውን የሚለውና በሰው አእምሮ ውስጥ እስከሌለ ድረስ ሕልውና የለውም የሚለው የፍልስፍና ሙግት አይነት እንዳይሆንብኝ እፈልጋለሁ። በ16ኛው ክፍለ ዘመን ላይ የአንግሊካኑ ጳጳስ ጆርጅ በርክሊ ዛፍ በወደቀ ጊዜ ማንም የሚሰማው በዙሪያው ባይኖር ድምፅ ነበረው ወይ ብሎ ይጠይቃል። ሲመልሰው አዎን ድምፅ ነበረው፣ ምክንያቱም እግዚአብሔር ሰምቶታል አለ። የኛ ፈላስፋ ዘርዓ ያዕቆብ ጆሮ የሰጠ አምላክ የሚሰማ ነው ወደሚለው ይቀርብብኛል። በእርግጥ ያ የወደቀ ዛፍ ጆሮም አገኘ አላገኘ ድምፁ ግን አለ። ሰሚ ሲያገኝ ጩኸቱ አለ። የኛ ሀገር ነገር ታዲያ ድምፁ ቢኖርም አልሰማንም አይነት የለም ብለን እናዘናጋ አይነት ጨዋታ ደግሞ አለ። የኢንፎርሜሽን አውታሮችን ብዙ ጊዜ እታዘባለሁ። በሌለው ሲያኮሩንና በደመና ፎቅ ሲያስገነቡን ባለውና በምንሰማው ዙሪያ አልሰማንም አይነት ሲሆኑብን እንታዘባለን። ከፍታ ከፍታውን ወደ ሰማያዊው ተመልከቱ እያሉ በደመና ፎቅ ሲያስገነቡን ከስር ስር ቆንጥሮ የሚጨርሰን ገዝግዞ የሚጥለንን ችግር አትመልከቱት የሚል ቅድ ያለው ስብከታቸውንም እሰማለሁ። ኪሱ ባዶ ሆኖ አይዞህ አለህ እኮ የሚል አይነት አደራ። ይህን ምክር ሰምተው ደግሞ የኛ ሀገር ልጆች የከንፈር ወዳጆቻቸውን እጋብዛለሁ ብለው በባዶ ኪሳቸው እንዳይሞክሩት እያልኩ ባላገባኝ ይጨነቃለሁ። ያለውንና የምንኖርበትን እያስካዱ በሌለው ኩሩ ማለት ወገኖቼ በውኑ ግራ ያጋባል። ደግሞ ከደረሰብን ተግዳሮት ከገጠመን ፈተና አጠገብ ምንም አልደረሰም ምንም አልተከሰተም እያሉ የሚነግሩን ሰዎች አሉ። አንድ ቦክሰኛ ተጋጣሚን ያስታውሰኛል። ከአንዱ ከመፋለሚያው ይገባል እና ተፋላሚው ጥሩ አድርጎ ይጠበጥበዋል። አንደኛው ዙሩ ደውሉ ሲሰማ እፎይ ብሎ ሲመጣ አሰልጣኙ ላቡንና ደሙን እየጠራረጉለት ጎበዝ ጎበዝ አልከው እኮ አላስተረፍከውም ይሉታል። ያ በተፋላሚው ሲጠበጠብ የነበረው እንዲህ እያወሩት ሁለተኛ ዙር ይገባል። ዳግም በአፍ በአፍንጫው ቡጢ ይደራረብበትና መሬት ወድቆ ይነሳል። አሰልጣኙ እየጠራረጉለት እሱ እኮ ምንም አልነካህም አንተ ግን አልከው እኮ ይሉታል በድጋሚ። በተመታው አይኑ እያያቸው እሱ ካልመታኝ ታዲያ ማን ነበር የሚደበድበኝ አላሉ። የሚሆነውን ክፉም ይሁን ደግ ተነጋግሮ ማምሸት ይሻላል። ሁሉም እንደ ጠጉራም ውሻ አለ ሲባል እንደሚሞተው እንዳይሆን በማለት ነው። የደረሰብንን ግልጥ ግልጡን ብንነጋገርና መፍትሄ ብንሻ እንጂ ይሄ ሁሉ ደህና ነው የሚል የአንገት በላይ ሰላምታ ቢቀር ይሻል መሰለኝ። እርግጥ አንዳንዴ ሰው በምኞትና በተስፋው እየኖረ ይረጋጋ ይመስለኛል። በምናብ ዓለም በፈጠረው ምስል ቀድሞ የጨበጠውን የያዘውን የሚመስለውን ሁነት ሲኮራበትም እናውቃለን። በማይጨበጠው ተጨብጠን ታዲያ ጉድ እንዳንሆን አደራ ብል ክፋት የለውም። ልጁ ዘመናዊ ትምህርት ተምሮ ከአርሶ አደር ቤተሰቦቹ ዘንድ ይሄዳል። እናቱ እንቁላል ሊጠብሱ እየተሰናዱ ሳለ ልጅ ስለ ትምህርት አንስቶ ሲዘረዝር አሁን ይሄ እንቁላል 3 ነው፣ ግን ለምሳሌ 4 ነው ብዬ ባስብ ብሎ ሲጀምር አባቱ በይ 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 ለእርሱ አራተኛውን ጥበሽለት አሉ አሉ። በባዶና በማይሆነው እንደሆነ በሌለው እንዳለ እያደረጉ የመኩራራት ነገር ብዙ ጨዋታ ያመጣል። አንዳንድ ጊዜ ታምር የምትጠብቁበት ጊዜ እንዳለ እጠራጠራለሁ። ሰው የመሆን ክፋቱ ምኞታችን ሽቅቡን ይሆንና እንዲሆንልን ታምር እንጠብቃለን። ታዲያ ምኞቱ ራስ ላይ ሲወጣ የማይሆነውን ይሆናል የሚል ራስን የማታለል ነገር እየተላመድን አባጣ ጎርባጣውን መሬት ለጥ ያለ እሾህ መንገዱን ምቹ ብለን የሌለውን የምናምንበት አዜብ ይገጣጠማል። ከቶም ወደን ከቤታችን ከልቦናችን እናስገባው እንጀምራለን። ብዙ ጊዜ ታዲያ ምኞት እየረዘመ ወደ ተግባር ለመቀየር እያዳገተን ስንቃትት ምላሳችን ብቻ ይቀራል፣ ንግግሩ ብቻ። ድሮ ድሮ አያቴ ሰው በሩን ዘግቶ መንግስትን ሲያማና ሲተች መስማቱ ትክት ሲላቸው ስማ ልጄ መንግስት በግልምጫ አይወድቅም ብለው የጎነተሉትን አስታውሳለሁ። የተኙበትን መሬት ገለባ ያርግላቸውና አሁን በማህበራዊ መገናኛ ቲክቶክ አይነት የሚፈክረውን ቢሰሙ ሳንሰራ ምኞቱን እንዳመንነው ቢያውቁ ምን ይሉ ብዬ ሳስብ ያሸማቅቀኛል። አንዳንዱ ስምንተኛው ንጉስ ነኝና ውሰዱና አስቀምጡኝ የሚል ቧልተኛም የምናይበት ጊዜ ሆኗል። በዚህ መሰል ግራ በተጋባ ዘመን የሌለውን እናመጣለን የሚሉ ነብይ ነን ብለው የሚፎክሩ ደግሞ አላጣንም። ቦርጭ በታምር አጠፋለሁ የሚል አፈላማ መጣ ተብሎ እዚህ ዲያስፖራ ሳይቀር diet ና ጂምናስቲክ እምቢ ያለው ወዳጅ ሁሉ ቦርጭ አሟሟላ ያለው ዘንድ ለመሄድ ልቡ የሻቀለ ብዙ የነበረበትንም ጊዜ አስባለሁ። እንደውም በዚያ ሰሞን ደግሞ በሰው ሰው የተላከልኝን የኢንተርኔት ቅንጫቢ ቪዲዮ አስተውያለሁ። ሰውየው ውፍረት ያስቸገራቸውን ሰዎች በአንዴ ከሲታ እያደረግኩን የሚልበትን እያየሁ ፈዝዤ ቀረሁ። ለነገሩ ለብቻዋ ጉርብ ያለችውን ቦርጬን እኔም በጎሪጥ አይቻታለሁ። እጁን በታጠቁት ቀበቶ መካከል እያስገባ እዩኝ እዩኝ እያለ ሲመጡ ተወጣጥረው ወፍረው የነበሩትን ሁሉ ያለ ሆድ እያስቀረ ከሳን ብለው በደቂቃ እዛው ሲዘሉ የሚታይበትን ትዕይንት መሳይ ነገር ተመለከትኩ። ምን መመልከት ብቻ፣ የቅጠላ ቅጠል አብዮት ውስጥ የገባችውን ሚስቴን ገንዘብ ከምትከሰክሺ ጂምናስቲክ ብለሽ ከምትለፊ ከታምረኛው ቦርጭና ሆድ አጥፊ ዘንድ ተጓዥና በእጁ ተዳሰሺ ብዬ በሳቅ ፈነዳው። ሞቼ ባረፍኩለኝ አሉ አያቴ። ከዚያ ብሶ በዛሬ ጊዜ በሳምንት ልጅ እንዲወልዱ አድርጋል የሚል ቢገጥማችሁ አሁንስ አንደኛውን ለቀቀ በሉልኝ፣ የባሰ አታምጣ በሉ እንጂ ተገለጠልኝ የሚል አታላይ ሰው ሚስቱ ሳትቀር እጅ ጭኜ ታማሚ ካላዳንኩ ያለችበትንም እውነተኛ አጋጠመኝ አውቃለሁ። አንድ ጊዜ ምን ሆነ መሰላችሁ? አያሌው የሚባል የጓደኛ ጓደኛዬን ቀንበጥ እያለን ከቤት ይዤው እሄዳለሁ። አያቴ ፊት አያሌው መልአክ ተገልጾልኝ አናገረኝ እያለ ሊሰብከኝ ሲሞክር ሰምተው አይ አያሌው ለአንተ በጆሮ ሽክ የሚል መልአክ ካለ እንዴት ስራ ፈቷል በል ብለው አሳርፈውልኛል። ታዲያ በዛሬ ጊዜ እንደውም ይሉንታ ኑሯችሁ አልተናገራችሁ ይሆናል እንጂ ድምፄን ስማው ሚካኤል አውሶኝ እኮ ነው የሚሉ ወደ ጠበል የሚወስድ ቅርብ ወዳጅ ያጡ ሰዎችን ታገኛላችሁ። እዚህ ዲያስፖራም አልፎ አልፎ ሰሚ ካገኙ እኒህን መሰል ደፋሮችን ማየታችን አልቀረም። ወደ ቀደመው ጉዳይ ልመለስና የዚህ ተአምር ነገር ያጫረብኝ ብዙ ነገር አለ። ይሄ ተአምር እናሳያለን ተአምርም ነን ለማለት የሚቃጣቸውን ሰዎች ቀስ እያሉ ብዙ ነገር ውስጥ እየገቡ መሆናቸውን አስተውላችሁ ይሆናል። ይሄ ያሰደደን ፖለቲካ ሳይቀር መንፈስ አዞኝ የሚል ሰው ሲናገር ስሰማበት ወይኔ ወይ የሮም ሕዝብ አብዷል የሚል ሰውን ያስታውሰኝ ይዟል። አንዳንድ እውነቶች በአጋጣሚ ሲገጣጠሙ የአምላኩን ስራ ጠቅልለን እኔ ያደረግኩት ለማለት የሚቃጣውን ሰው ያ ማለዳ የሚኮኩለው አውራ ዶሮ በራሱ ድምፅ ጀንበር የምትወጣ የመሰለው አይነት ነው ምስሉ። እርግጥ ነው ሰው ሲሆኑ ችግሩ አልገፋ ሲል ታምር ይፈለጋል። በባዶ ምኞትም ሆድንም ሊደልሉት ይዳዳሉ። በዚህ ጊዜ ታዲያ ይህን ድክመት ያዩ መሰል ብልጥ ፍጡራን እኔ መንፈስ ተጠጋኝ፣ እኔ ትንቢት ታየኝ፣ መላእክቱ አናገሩኝ ማለት ሲጀምሩ የዋሃኑ ደግሞ ይከተሉ ይይዛሉ። ሰው ሳያየኝ እበራለሁ እንደርግብ ሲል የነበረ ክንፍ ቀርቶ ቡግር ጀርባው ላይ አልተገኘም የሚል አገላለጽ ከአዲስ አበባ ወዳጆች የሰማሁበትም አለ። ከዘመኑ ይሁን ከትውልዱ ተመኝተው ተመኝተው መስራት ማድረግ ሲያዳግጥ ወደ ታምር የሚንኳተተው በዛ ልበል። የሌለውን አለ ያልሆነውን እንደሆነ አድርጎ ሳይንቀሳቀስ ታምር የሚጠብቅ ሰውን ሳስብ የዚህ ሀገር ጸሐፊ በጨለማ ክፍል ውስጥ የሌለች ጥቁር ድመትን የሚፈልግ አይነ ስውር ያለውን አገላለጥ ያስታውሰኛል። ነገሬን ልቋጥረው። ባሏ የጠፋባት ሴት ከጎረቤት ጋር ሆና ወደ ፖሊስ ጣቢያ ልታመለክት ትሄዳለች። እንዲያፈላልጓት አስባ ነው። ፖሊስ ባሏን ቁመናዋን፣ ገጹን እንድትገልጽ ይጠይቃል። ረዥም ነው፣ 6 ጫማ 8 ኢንች፣ ጸጉሩ ደግሞ ዞማ፣ እድሜው 40 አካባቢ እያለች ስትናገር አብራት የመጣችው ጎረቤቷ ግር ይላታል። የምታውቀው ባሏ ተቃራኒ ሆኖባት ነው። ድንገት ጥልቅ ትልና እንዴ ባልሽ እኮ አጭር ነው፣ 5 ጫማ ቢሆን ነው፣ ደግሞ ራሰ በራ አይደለም እንዴ ብትላት ያቺ ሴት መለስ አድርጋ እሱንማ ማን ይፈልጋል ብላ አረፈች አሉ። ምኞትና እውነት አልገጣጠም ሲል የጠፋውን ባሏም ቆንጅቶና ሸብሎ እንዲመጣ ሻተች ማለት ነው። እና ሳይኖር እንዳለ በባዶ ቅዠት መመሳቀሉ እንዳይብስብን መጠንቀቅ ይገባል ወገኖቼ። ቢቻል ታምር መጠበቁ ቀርቶ ብንሰራበት፣ ሌላ ሌላውን ለፈጣሪ ብንተወው ማለቴ ነው። በሉ ቸር ይግጠመን። ኢሳይያስ ልሳኑ ነኝ ከምድረ አሜሪካ።